በዚሁ አጋጣሚ ነው ያለንበትን ቦታ ላሳያችሁ ማለት ነው። ወሬ ከማውራቴ በፊት ያለሁበትን አያችሁት? ገጠር እኮ ነው ግን እኔ ያለሁት የምር ለስሙ ሳውዲ አረቢያ እላለሁ እንጂ ማለት ነው ሳውዲ አረቢያ ሳይሆን ይሄ ገጠር ነው። አትገረሙም? እና ይሄ ነው ሁልጊዜ እዚህ ጋር ነው ቪዲዮ የምቀርጽ። በነገራችን ላይ በጣም ደስ ይላል ግን ስትወጡ እንደዚህ ደረጃ ላይ ምናምን ወጥታችሁ እንትን ስትሉ በጣም የሆነ ኢትዮጵያ ያላችሁ መስላችኋል። ሰው ግን አሁን ለማንኛውም ወደ መጣሁበት ልሄድ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ዛሬ የመጣሁበት ቲጂ አገልግልን ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አደርጋለሁ። ወፍ እየተንጫጫ ነው ደግሞ ዛፍ ስላለ ወፎች አይጠፉም እኛ ጋር ማለት ነው። ዛፍ አለ፣ የዛፍ ቤት ነውና ቲጂ አገልግልን የምታውቁ ታውቋታላችሁ ብዬ ተስፋ አድርጋለሁ። ነው ታውቋታላችሁ፣ ብዙዎች ታውቋታላችሁ። እንግዲህ ያው ከሰነበተ ልብ የሚነካ ነገር ብታደርግም ብዙዎች ታውቋታላችሁ። ከዛ በሻገር እንግዲህ እንደኛ አረብ ሀገር ያለች እህታችን ነበረች ማለት ነው። በእውነቱ ከሆነ እንደዚህ ከአረብ ሀገር ሄደው ምናምን የሆነ ነገር ሲሆኑ እውነት ለመናገር እኔ በጣም ነው የማዝነው ማርያምን። ምክንያቱም አረብ ሀገር ያመጡበት ብር ያለ ምንም ነገር እንዲጠፋ አልፈልግም። ለምን እኛ አረብ ሀገር ያለ ልጆች እናውቀዋለን ብር እንዴት እንደሚመጣ። እዛ ቤተሰቦቻችን ባይረዱን እኛ ግን እዚህ ያለ ነው እናውቀዋለን። እየታመምን አንተኛም፣ እያማረን አንበላም፣ እንቅልፍ እያማረን አንጨርስም። ብቻ ብዙ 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 ነገር ሆነን ስለምናመጣው እውነት ለመናገር የሆነ ነገር ሲሆን ሁላችንም ነው ቅስማችንን ክት የሚልና እንግዲህ ቲጂ አገልግልን ብዙዎች ታውቋታላችሁ ብዬ ተስፋ አደርጋለሁ። ቲጂ አገልግል እንግዲህ እጅግ በበርካታ ስራዋ አንዳንድ ነገሮችን እያየን እኛም ደስ ብሎን ነበር ማለት ነው። ነገር ግን ከድጡ ወደ ማጡ ይላልና የሀገሬ ሰው ሲተርት ለኬ ሁሉም ነገር forged ነበረ ማለት ነው። ይሄ ሁላችንም ልብ ይነካል። ከዚያ ባሻገር ደግሞ ትምህርት እንወስድበታለን ብዬ ተስፋ አድርጋለሁ። አረብ ሀገር ያለ ልጆች እና እንግዲህ ያው መረጋጋት እንዳለብን፣ ለሁሉም ነገር መረጋጋት አለብን። እውነቴ ነው የምላችሁ። ግን ይሄ የአረብ ሀገር ውሃ እውነቴ ነው የምላችሁ ጤና የለውም። እኔ ምን ሩዙን ከአረቄ ጋር እየጨመሩ ይስጡን፣ መድኃኒት ይስጡን፣ እኔ አላቅም ብቻ በቃ መረጋጋት የሚባል ነገር ከሁላችን ላይም አይንጸባረቅብንም። ምክንያቱም እኔ ይሄን ራሴ ጀምሮ ነው ራሴን ስለማውቀው ነው። የሆነ ነገር እንኳን አዝዤ ኢትዮጵያ ማለት ነው በደቂቃ ካላደረጋችሁልኝ ብዬ ዘራፍ አካኪ የምል ልጅ ነኝ። አያችሁት? ይሄ አሁን ፈጽሞ ስህተት ነው ብዬ ነው የማስብ። ለማንኛውም ነገር መረጋጋት ወሳኝ ነው በትዳር ዓለም ላይ ብንል። አሁን አንዳንዶች ይሄዱና አረብ ሀገር 9 ዓመት 10 ዓመት ተቀምጠው ልክ በወራቸው ያገባሉ። አስባችሁታል? እኔ ኬት ማለት ለምሳሌ አሁን ኢትዮጵያ ላይ ስንሄድ ብዙ ወንዶች አሁን እኛ ጋር እንትን ለማለት ነው focus የሚያደርጉት። አስባችሁታል? ግን ማን ጥሩ ማን መጥፎ እንደሆነ ሳናቅ ዝም ብለን ዘራፍ ልናንገባለን። ከዛም በኋላ በቃ ድግስ ይደገሳል። የምታወጣው እኮ እሷ ናት። ለድግስ እሷ ናት የምታወጣ። ምክንያቱም የአረብ ሀገር ብር ስላለ ማንም ደግሽ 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 ይላታል። ነገር ግን አንድ ነገር አያግዟትም። አስባችሁታል? ለምን ስለማቅ ነው። አይ በጣም ብዙ ነገር ስለማቅ ነው፣ ስለማላቅ አይደለም የማወራ። እና እሷ ናት የምትደግስ፣ ከብት የምትገዛው ወዘተ ሁሉን ነገር በጣም ቧ አርጋ ትደግሳለች። ከዛ በ3 ወሯ በቃ ነቆራ ይጀምራሉ ከባልየው ጋር። ምክንያቱም የአረብ ሀገር ብር ቶሎ ብላችሁ ቁም ነገር ካላሳዘችሁት በጣም እያሳሰቀ ነው በቃ እንትን የሚላችሁ ማለት ነው። ስለዚህ አብዛኞቻችን ጥንቃቄ አናደርግም። በቃ እንደዛ ደግሳ ምናምን በ3 ወሯ በቃ ጭቅጭቅ ትገጥማለች ከሱ ጋር፣ ከዛ ናፍታኝ ነይ ፍቺ። ይሄ ነው በቃ የአብዛኞቹ ልጆች ይሄ ነው። እውነት ለመናገር ከስንት አንድ ናቸው ከአረብ ሀገር ሄደው ትዳራቸው ሰምሮ ምናምን፣ እሱንም የተረጋጉ ልጆች በቤተሰብ የመጣ ወንድ ምናምን ትዳር ይዘው ወልደው የሚቀመጡ። ከዛ ግን በቲክቶክ፣ በፌስቡክ፣ በተለያየ social media የሚመጡ ወንዶች ግን ይቅርታ አድርጉልኝና እኔ ወንድ እየጠላው ሳይሆን ያን ያህል እኔ fun ያረጋ እኔ ብቻ ደስ አይለኝም። ይቅርታ አድርጉልኝና እና ይሄ ሁሉ ምንድነው አለመረጋጋታችን ነውና ብዙ እህቶች እንግዲህ ከቲጂ ትምህርት ወስደናል ብዬ ተስፋ አድርጋለሁ። ማርያምን እኔ በጣም ነው ከሷ የተማርኩት። ምክንያቱም ለማንኛውም ነገር መረጋጋት አለብን። ለማንኛውም ትዕግስት ወሳኝ ነው። ከምሬ ነው የምላችሁ። ስለዚህ እንግዲህ ይቺ ልጅ ያደረገችው ነገር እጅግ በርካታ ጥፋቶችን አጥፍታለች። የእሷ ብርን ብቻ ሳይሆንም እንግዲህ የባንክ ቤት ብር አውጥታ እንግዲህ ስራ ስትሰራ እንደነበርና ያ ብር ደግሞ ያው እንግዲህ እንትን እንዳለ፣ በእርግጥ ብትከስርም የሰው ልጅ መውደቅም አለ መነሳትም አለ። ሁሌ እንደተነሳን አንቀርም እና አንዳንዴ ፈተናዎችን ሲመጡ ፈተናዎችን ለመቀበል መስዋዕት ለመክፈል ዝግጅት መሆን አለብን እና እች ልጅ እንግዲህ የሰራችው ስራ ጥሩ እንዳለ አይደለም፣ ሁላችንም እናውቃለን። ሰው ቲክቶክ ላይ መታ እንግዲህ ብዙ ጭራሽ ልብስ ከማውለቅም ደርሳ ነበር ማለት ነው። እና እንግዲህ የኢትዮጵያ ሕዝብ አንዳንዴ ጥሩ ነው እውነት ለመናገር። እና እንግዲህ እድዋንም እንግዲህ ከፍሎላታል ማለት ነው። በቲክቶክ እጅግ በርካታ ብር ተዋቷል by the way ማለት ነው። እና አንዳንዴ ይህንን ሳይ እንኳን ኢትዮጵያዊ ሆንኩ እላለሁ። የምር የምንረዳደው ነገር እንረዳዳለን፣ ብዙ ልክ ደግሞ ክፋትም አለብን ትላላችሁ። እና እንግዲህ ቲጂ አገልግል እንግዲህ እዳዋ እንደተከፈለላት እንግዲህ አብስራለች ማለት ነው። ይሄም እንግዲህ የማነው? የስደተኞች እጅና የመዳም ቅመሞች እጅም አለበት። አዎ እንዴ እኛማ ለዚህ እኮ ጉብዝ ነን። አበበ ከበደ ጫላ እንትን በይ ሲለን እኮ እኛ ለእንደዚህ አይነት ነገር ወደኋላ አንልም እና ያው ደስ ይላል። እንግዲህ ምንም ማድረግ አይቻልም። ነገር ግን ብዙዎቻችን ከእሷ ትምህርት መውሰድ አለብን። የጀማ እውነቴን ነው የምላችሁ። ከቀደም ነው እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭ ጥዶ ማልቀስ ይላልና የሀገሬ ሰው ሲተርት። እና ቅድሚያ ለማንኛውም ነገር መጠንቀቅ አለብን ነው የምለው። ከዛ ባሻገር እንግዲህ ያለው ነገር ይሄ ነው ውዶቼ፣ አሮቼ፣ ፍቅሮቼ እና ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን፣ ከልብ ነው የምናመሰግነው። አዎ እንግዲህ ያው አዲስ አመት ነው። እንግዲህ አዲስ አመትን የምታከብሩትም እንግዲህ ከወዲሁ መልካም በዓል ብለናል። እኛም ያው እንግዲህ ከመዳም ኩሽና አለን ልላችሁ ትችላላችሁ። አዎ መዳም ኩሽና አለን። የአመቱ ሰው ይበለን። ሀገራችን ሰላም ያርግልን። ጦርነት በቃ ይበለን። እውነት ለመናገር ውይ እኔስ እንደው ጦርነት ነው ስልችት ያለኝ ነገር ቢኖር ጦርነት ነውና ጦርነት በቃ ይበለን የምር። ለለዛ ነው ዘመዶች። በተረፈ ሰላማችሁ ይብዛ። ስማ እኔ ቪዲዮ ስሰራ ነው እንቅልፌ ሁሉ ምጥት ምጥት የሚልብኝ ማለት ነው። እግዚአብሔርን ለምን እንደሆነ አላውቅም። ሰው ተኝቶ አድሮ እንዴት እንትን ይላል እና ሰላማችሁ ይብዛልኝ። እኔ ምርጦች ምርጣ ምርጦች እናመሰግናለን ስለነበረን ጊዜ፣ አክባሪ ያክብርልን ብለናል። እናንተ ተው subscribe አድርጉኝ። ለምንድን ነው subscribe ማታደርጉ? ቻናሌን subscribe እያደረጋችሁ አይደለም። ምን እንደሆናችሁ አላውቅም። ወይ subscribe አታረጉ ወይ like አታረጉ። ኧረ ተው ተው፣ ግፍ ነው። ተው ተው፣ ግፍ ነው የምር። ካንተ የ40,000 subscriber እዛ 10 ሰው ቻናሏን ሲያዩ shame ነው። አይዋ አዎ። እና ቻናሌ እንዲነሳ ምን ልስራበት ንገሩኝ፣ ንገሩኝ። ማንኛውም ሰላም ብያለሁ። ሰላማችሁ ይብዛልኝ። አቦ ምን ልብ ውልቅ አደረገኝ ከእናንተ ጋር እና ልብ ውልቅ ውላ ወይ በላቸው።